ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእንግሊዝ ፕሪሚየር ሊግ ዛሬ ምሽት ይጀምራል። በመጨረሻም ባለፉት 3 ወራት የእንግሊዝ ፕሪሚየር ሊግን ሲጠብቅ ለነበረው ደጋፊ ማንቸስተር ዩናይትድ እሁድ በኦልትራፎርድ ከአርሰናል ጋር የሚመለስ ይሆናል። ውድ አድማጮቻችን፣ በዚህ ፕሮግራማችን ማንቸስተር ዩናይትድን የሚመለከቱ የዝውውር መረጃዎችን የማቀርብላችሁ ነው የሚሆነው። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ጀደን ሳንቾን የሚመለከተው የመጀመሪያው መረጃችን ይሆናል። ስለ ባሊባ እናወራለን። ሆይላንድ፣ ጋርናቾ፣ የዩናይትድ የግብ ጠባቂ ሁኔታና ኦማር በራዳ እንዲሁም ደግሞ ሌሎቹ ዩናይትድ አዲሱን የውድድር ዓመት ሲጀምር እንግዲህ ንግግሮችን አድርገዋል። ዩናይትድ ደጋፊዎች ደግሞ እንዲሁም ደግሞ ለዩናይትድ በተለይ ለተጫዋቾቹ ምን ፍላጎት አላችሁ በዚህ የውድድር ዓመት የሚል ጥያቄዎችን አቅርበው ነበር። ያው እንግዲህ ከተጫዋቾቹ ውጭ ያሉት ብዙ ጥያቄዎችን አንስተዋል። በተለይ በኢኖስ ግሩፕ ምሳ ሁሌም ለተጫዋቾች ብቻ ሳይሆን ኦልትራፎርድ ላይ ለሚሰሩ ሰዎች ሁሉ ይሰጥ ነበር፣ ያ ቀርቷል። አሁን ግን የተጫዋቾቹ የመጣውትን መልሶች ስታዩ ቡድኑ ላይ አንድነትን እንዲሁም ደግሞ መነሳሳትንና በውድድሩ ዓመቱ ውጤታማነትን እንደሚጠብቁ ተናግረዋል። እንግዲህ ይህ ስብስብ በዘንድሮ ውድድር ዓመት ምን ያሳካል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ እናንተስ እስቲ comment መስጫ box ላይ ማንቸስተር ዩናይትድ በዘንድሮ ውድድር ዓመት ስንተኛ ይጨርሳል ብላችሁ ታስባላችሁ? በእኔ እይታ ማንቸስተር ዩናይትድ ለሚቀጥለው ውድድር ዓመት ወደ አውሮፓ ቻምፒዮንስ ሊግ መመለስ የሚችል ከሆነ ትልቅ እድል አለው ብዬ አስባለሁ። በተለይ የባሊባ ዝውውር የሚሳካ ከሆነ በእኔ እይታ ዩናይትድ አምስተኛ ሆኖ ጨርሶ ወደ አውሮፓ ቻምፒዮንስ ሊግ በዚህ ውድድር ዓመት የመመለስ ካገኙ ከዛ በኋላ ብዙ ነገሮች የሚስተካከሉ ይሆናል። ከፊት አጥቂዎቹ ስንት ጎሎችን ትጠብቃላችሁ? በተለይ ከማቲያስ ኩኛ እንዲሁም ደግሞ ከቤንጃሚን ሴስኮ እና ከብሪያን ምቤሞን ጨምሮ ማለት ነው። ጋሪ ኔቪል ትናንት በሰጠው አስተያየት ላይ በጣም የሚገርሙ አስተያየቶችን ሰጥቶ አይቻለሁ። ከሶስቱ አጥቂዎች 35 ጎሎችን እጠብቃለሁ የሚል አስተያየቱን ሰጥቷል። ጥሩ አስተያየት ነው። እኔ ግን 40 ነው የምጠብቀው። ምክንያቱም የሆነ ያክል ድርሻ ድርሻ እንዲወስዱ አንዱ 20 ቢያስቆጠር፣ ሴስኮ ለምሳሌ 15 ጎሎችን ካስቆጠረ ምርጥ የውድድር ዓመት ነው የሚሆነው በእንግሊዝ ፕሪሚየር ሊግ። 15 ባያስቆጠር እንኳን በጀርመን ያስቆጠረውን 13 ጎሎችን ማስቆጠር የሚችል ከሆነ፣ እንዲሁም ደግሞ ባለፉት የውድድር ዓመታቶች ምርጥ ብቃታቸውን ያሳዩት ብሪያን ምቤሞና ማቲያስ ኩኛም ከ10 በላይ ጎሎችን ሶስቱም ተጫዋቾች የሚያስቆጥሩ ከሆነ ዩናይትድን ወደ ውጤታማነቱ የሚመልስ ይሆናል። ዩናይትድ በውድድር ዓመቱ የፕሪሚየር ሊግ ጨዋታ ብቻ ነው ያለበትና በትኩረት የፕሪሚየር ሊጉን ጨዋታዎች በማሸነፍ ውጤታማነቱን ማስቀጠልና ለሚቀጥለው ዓመት ደግሞ የዩናይትድ እቅድ በኦማር በራዳ ስር በ2028 ማለትም የዛሬ 2 ዓመት ማለት ነው። ይህ ዓመት ካለቀ በኋላ የአዲሱ season ማለት ነው። በአጠቃላይ 3 ዓመታቶች በኋላ ዩናይትድን ዋንጫ አሸናፊ ማድረግ ነው። በዚህ ውድድር ዓመት እንግዲህ ወደ አውሮፓ ቻምፒዮንስ ሊግ የሚመለስ ከሆነ ሩበን አሞሪም ጋር ውጤታማ የሚያደርጋቸው ነው የሚሆነው። በቀጥታ ወደ ዝውውሩ ልግባ። የእናንተን አስተያየት ግን እጠብቃለሁ። ከፊት አጥቂዎቹ ከማንቸስተር ዩናይትድ ስንት ጎሎችን ትጠብቃላችሁ? ከዛ ውጭ ደግሞ ማንስ በእናንተ እይታ ዩናይትድ ስንተኛ ሆኖ ያጠናቃል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። በእኔ እይታ አምስተኛም ከ5 7 ባለው ደረጃ ይዞ ያጠቃላል። ነገር ግን አምስተኛ የሚያጠናቅቅ ከሆነ በጣም አሪፍ ነው ብዬ አስባለሁ። ከ1 እስከ 4 ያለው በጣም የተጨናነቀ ነው። ባለፉት ዓመታቶች ቡድኖቹ ሲሰሩ የነበሩ ናቸው። ስለዚህ በአንድ ጊዜ ወደ ላይ ከፍ ማድረግ ስለማይቻል ትንሽ ሊቸገር ይችላል ብዬ አስባለሁ። በአጠቃላይ ግን ማንቸስተር ዩናይትድ ውጤታማነቱን የሚቀጥል ይሆናል። ሌላኛው መረጃችን የሚሆነው እንግዲህ በዛሬው ፕሮግራማችን የምናነሳው ጀደን ሳንቾ ነው። አድማጮቻችን፣ በመጨረሻ ይህ ተጫዋች ፈላጊ ክለብን አግኝቷል። ሮማ የዚህ ተጫዋች ፈላጊ ሆኖ መጥቷል። ሮማ ለዚህ ተጫዋች ለጀደን ሳንቾ 20 ሚሊዮን ፓውንድ የሚከፍሉ ይሆናል። በውሰት ነው የሚወስዱት፣ የመግዛት ግዴታ ባለበት የዩናይትድ አስደሳች ነው። 5 ሚሊዮን ፓውንድን ከቸልሲ ተቀብለዋል። እንደ ቅጣቱ ነው ማለት ነው። ስለዚህ ዩናይትድ በአጠቃላይ ከዝውውሩ 25 ሚሊዮን ፓውንድ የሚያገኝ ነው የሚሆነው። ዩናይትድ በተጫዋቹ መልቀቅ በጣም ደስተኞች ነው የሚሆኑት። ደሞዙ የሚለቅላቸው ይሆናል። ከ20 ሚሊዮን ፓውንድ ውጭ ወደ 250 ሺህ ሳምንታዊ ደሞዝ ነው ያለው። 225 ሺህ እየተከፈለው ነው የሚገኘው አሁን። ይህ ማለት ወደ 10 ሚሊዮን ፓውንድ በላይ ነው። ስለዚህ ዩናይትድ በዚህ ዝውውር የተሳካ ነው የሚሆነው። ተጫዋቹ ወደ ጁቬንቱስ መሄድ ይፈልግ ነበር። ጁቬ ግን ሌሎች ተጫዋቾችን መልቀቅ አልቻለም እና ወደዚህ ተጫዋች ዝውውር ላይ አልገባም። ሌላኛው የሚሆነው የተጫዋቹ ዩናይትድን ለቆ መውጣቱ ብቻ በዝውውር ሂደቱ ላይ ውጤታማ የሚያደርጋቸው ይሆናል። ዩናይትዶችን ከዚህ ተጫዋች ጋር በመለያየታቸው ሌሎች ቡድኖች የሚፈልጉት ነበር። ነገር ግን ሮማ የተሻለውን ነገር ማቅረብ መቻሉ ብቻ ለዩናይትድ አስፈላጊና የዚህ ተጫዋችን መልቀቅ የሚያስደስት ነው የሚያደርገው። ሌላኛው መረጃ የሚሆነው እንግዲህ ብራይተን እና ካርሎስ ባሌባ እንግዲህ ባለፉት ቀናቶች ብዙ ነጥቦች ሲነሱ ነበር አሉ አድማጮቻችን። ዛሬስ ምን ደረሰ የሚል እናንተ ጥያቄ አለ። ያሉትን ነገሮች እንግዲህ ረዘም ቢሉ ታግሳችሁ አዳምጡኝ። እንግዲህ ብራይተን ተጫዋቹን መሸጥ እንደማይፈልግ የመጀመሪያ የሚነገሩት ወሬዎች ናቸው። ነገር ግን ብራይተን ካይሴዶን ሲለቅም እንደዚህ አይነት ተመሳሳይ ሀሳቦችን ተመሳሳይ አስተያየቶችን ሰጠው ነበር። በመጨረሻ የሆነው ግን ምንድን ነው ብለን ስናየው አንደኛ ተፎካካሪ ሌላ ሰው ጥያቄዎችን ሊያቀርብ ይጠበቃል። ስለዚህ እዚህ ሁኔታ ላይ ለዩናይትድ አስቸጋሪ የሚያደርጉት ፈተናዎች ውስጥ አንዱ የሆነው እንግዲህ በዝውውር ሂደቱ ላይ የዚህ ተጫዋች ከዚህ በፊት ቸልሲ አሁን ለማስፈረም ካርሎስ ባሌባን ሳይሆን ካይሴዶን ሲሞክር ሙከራዎችን አድርጎ ነበር። ነገር ግን ዋጋ አላቀረበም ነበር። ሊቨርፑል መጥቶ 110 ሚሊዮን ፓውንድ ሲያቀርብ ነው ቸልሲ ከዛ በላይ 115 ሚሊዮን ፓውንድ በማቅረብ ማስፈረም የቻሉ። ስለዚህ የሚያቀርብ ቡድን ይፈልጋሉ። ስለዚህ ዩናይትድ ደግሞ አሁን ሙሉ በሙሉ ዝግጁ ናቸው የመጀመሪያውን ጥያቄ ለማቅረብ። አሁን ፋብሪዚዮ ሮማኖም ሌሎቹም እንደተናገሩት ያሉትን ሂደቶች ስናየው አንደኛ ዩናይትድ አነጋጋሪዎች በኩል ለምሳሌ በባሌባ ኤጀንቶች መካከል እንዲሁም ደግሞ በብራይተን እና በዩናይትድ መካከል በእንደዚህ አይነት ሁኔታ ንግግር ሲደረግ ነበር። ሁለተኛ የነበረው ደግሞ በምንድን ነው? ከተጫዋቹ ጋር ዩናይትድ ሙሉ በሙሉ ተስማምተዋል። ወደ ዩናይትድ መምጣት ይፈልጋል። በግል ጉዳይ ተስማምተዋል። ዩናይትድ እና ብራይተን ደግሞ አሁን ንግግር ጀምረዋል። Officially ግን ጥያቄ አልቀረበም። ያ ማለት በቃል ደረጃ ንግግሮችን ያደርጋሉ። ለተጫዋቹ ምን ያክል መውጣት እንዳለበት እንዲሁም ደግሞ አሁን እንግዲህ የሚባለው ያለው 120 ሚሊዮን ፓውንድ ነው። እየተጋነነ ይመስለኛል። ምክንያቱም ዩናይትድ ተፎካካሪ የለበትም። የዩናይትድ የመክፈቻ ጥያቄን ለማቅረብ እያሰበ ነው የሚገኘው። እንግዲህ ዛሬ ወይም ነገ የመክፈቻውን ጥያቄ የሚያቀርቡ ይሆናል። ዩናይትድ ሌሎች ተጫዋቾችን በ list ኡ ላይ ይዟል። አሁን ዩናይትድ አሳሳቢ የሚያደርገው የመጀመሪያ target ኦቹን ማስፈረም ላይ ነው ማተኮር የሚጠበቅበት። ባለፉት ዓመታቶች የመጀመሪያ target ኣቸውን ሳያስፈርሙ ሌሎች ተጫዋቾችን በማስፈረማቸው ወደኋላ እንደተመለሱና አስቸጋሪ ጊዜያቶች እንዳሳለፉ የሚታወስ ነው። ውድ አድማጮቻችን፣ ሌላኛው መረጃችን የሚሆነው ሆይላንድን ይመለከታል። እንግዲህ ራስመስ ሆይላንድ በጣም በማንቸስተር ዩናይትድ እና እንዲሁም በሱ መካከል እንግዲህ አሁን ሌላ ቡድን እየፈለገ እንዳለ ይታወቃል። አሁን ደግሞ ፉልሃም የተጫዋቹ ፈላጊ ሆኖ መጥቷል። ነገር ግን ሚላን እና ኒውካስትል እንዲሁም ደግሞ ዶርትመንድ የዚህ ተጫዋች ፈላጊ ነበሩ። ወደ ሚላን መሄድ ይፈልጋል። ዩናይትድ ትክክለኛ ገንዘብ ከቀረበለት ተጫዋቹን ወደ ሚላንም ለመስደድ ምንም ችግር የለበትም። ከሚላን ጋር መስማማት ተጫዋቹ ውሳኔ ነው የሚጠብቀው። በእንግሊዝ ፕሪሚየር ሊግ መቆየት የሚፈልግ ከሆነ ኒውካስትል እና ፉልሃም አሉለት። ከእንግሊዝ ፕሪሚየር ሊግ ውጭ የሚሄድ ከሆነ ደግሞ እንግዲህ አንዱ ወደ ለመደው ወደ ጣሊያን ሴሪያ መመለስ ነው። በጣሊያን ሴሪያ በሚላን ጥሩ ብቃቱን ለማሳየት 5 ሚሊዮን ዩሮ፣ 40 ሚሊዮን ዩሮ ደግሞ በአጠቃላይ ሚላኖች ከተስማሙ የሚከፍሉት ዋጋ ይሆናል። ሌላኛው መረጃችን የሚሆነው አድማጮቻችን በጣም አሳሳቢ የሆነው የአሌሃንድሮ ጋርናቾ ጉዳይ ነው። እንግዲህ ጋርናቾን በሚመለከት ቸልሲ በሚቀጥሉት ቀናቶች ጥያቄ ያቀርባል ተብሎ ይጠበቃል። አሁን ትንሽ እዚህ ጋር እንግዲህ አስቸጋሪው ነገር ምንድን ነው ካላችሁኝ ሁለት ሀሳቦች ነው። እንግዲህ በዝውውር መስኮቱ አሁንም እንቅስቃሴዎች ውስጥ ነው አይደለ? ማንቸስተር ዩናይትድ ከአሌሃንድሮ ጋርናቾ የሚፈልገው ዝውውርና ቸልሲ እያቀረበ ያለው ነገር ለማንቸስተር ዩናይትድ ኃላፊዎች አስደሳች ሆኖ አልተገኘም። ትናንት ለምሳሌ ኦማር ሁችሰን ወደ ኖቲንግሃም ፎረስት አቅንቷል 38 ሚሊዮን ፓውንድ። እንዲሁም ደግሞ ኦታሪዮ ወደ ብሬንትፎርድ ሂዷል ወደ 42 ሚሊዮን ፓውንድ አካባቢ፣ 37 ሚሊዮን ፓውንድ እየታየ የሚጨመር። አሌሃንድሮ ጋርናቾ ግን 32 ሚሊዮን ፓውንድ። አሁን ከነዚህ ተጫዋቾች አንጻር ነው ኦማር ሁችሰን አምና ምን ያክል ጎሎችን አስቆጠረ ብላችሁ ስታስቡና በዘንድሮ ውድድር ዓመት ገና እንግዲህ የሚታይ ነው። አምና ገና ነው በእንግሊዝ ፕሪሚየር ሊግ የተጫወተው። ነገር ግን አሌሃንድሮ ጋርናቾ ያለፉትን 2 ዓመታት በእንግሊዝ ፕሪሚየር ሊግ ተጫውተዋልና ዩናይትድ የሚጠይቀው 50 እና ከ50 ሚሊዮን ፓውንድ በላይ ገንዘብ ትክክል እንደሆነ የሚያሳይ ነው ይህ መረጃ። ቸልሲ ይህንን ገንዘብ ያቀርባል ወይ ነው እንግዲህ ትልቁ ጥያቄ። በሚቀጥሉት ቀናቶች የሚጠበቅ ነው የሚሆነው። ዩናይትድ አሁንም በዝውውር ወደኋላ እንደማይልና ተጫዋቹ 50 ሚሊዮን ፓውንድ የማይቀበል ከሆነ ግን ስብስብ ውስጥ እንደሚቆይ ጄሰን ዊልኮክስ በግልጽ ተናግሯል። ሌላኛው የሚሆነው እንግዲህ የዩናይትድና የግብ ጠባቂ ጉዳይ ነው። ዩናይትዶች የግብ ጠባቂ ጉዳይ ላይ ሰልማንን ይፈልጋሉ። ይህ ተጫዋች እንግዲህ በመጨረሻዎቹ ቀናቶች ነው ሊሞክሩ የሚችሉት እንጂ አሁን በዝውውር ሂደቱ ላይ ማድረግ የማይችሉት ነው። የባሌባ ዝውውር የዩናይትድ አሁን ተቀዳሚ ነው። ካልሆነ ግን እነማንን እያየ ነው ካላችሁኝ በዩናይትድ ዝርዝር ውስጥ ያሉት አንደኛው ኩዊንቲን ቲምበር ነው። ሁለተኛው ደግሞ ሞርተን ሂውምላንድ ናቸው። እንግዲህ ሞርተን ሂውምላንድ የስፖርቲንግ ሊዝበኑ ተጫዋች ነው። ኩዊንቲን ቲምበር ማታውቁት ከሆነ ከፌይኖርድ የአርሰናል የሚጫወተው የጁሊያን ቲምበር ወንድም ነው። የአማካይ መስመር ነው። Intensity ን የሚጨምር ጥሩ performance ያለው ነው። ነገር ግን የዩናይትድ ተቀዳሚ ዓላማ አሁን ባሌባ እንዲጨርስ ነው። ሮይ ኪን ተናግሯል። ዩናይትድ ገንዘብ ያለው ቡድን ነው፣ ማስፈረም አለበት የሚለው ምንም ጥያቄ የለውም። እንደ ስብስብ እንደ ሂደቶች ዩናይትድ የመጀመሪያዎቹ አምስት ጨዋታዎች ከባድ ስለሆኑ ጥሩ እንቅስቃሴ ለማድረግ የውድድር ዓመቱ መጀመሪያዎቹ ወቅት እንግዲህ እንደ ካርሎስ ባሌባ ያሉ ተጫዋቾችን ማስፈረም ከዛ በኋላ ጠንካራ performance ኡን ያሳያል ብዬ አስባለሁ። ዩናይትድ በመጀመሪያዎቹ ጨዋታዎች ከባባድ ሲሆኑ ሽንፈቶችን ቢያስተናግድ እንኳን ዩናይትድ የውድድር ዓመቱን በእንደዚህ ሁኔታ ይጨርሳል ብዬ አላስብም። በተለይ እንግዲህ ሩበን አሞሪም ዩናይትድን የተሻለ perform እንዲያደርግ፣ በተሻለ ብቃት እንዲመጣ፣ የተሻለ perform እንዲያደርግ በውድድር ዓመቱ ጥረቶችን የሚያደርጉ ይሆናል። ዩናይትድ በካራባው ካፕ፣ በኤፍኤ ካፕ እና እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ዘንድሮ ውድድር ዓመትን የሚጫወት ይሆናል። ሰላም ሰላም አድማጮቻችን፣ የያያ ስፖርት ነው። የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።